ሰላሙ አለይኩም ወራህመቱላሂ ወበረካቱ። የመወዳ ተከታታዮች፣ አሁን የምንገኘው አየር ጤና አካባቢ ነው። አንተነህ ሁለገብ አዳራሽ ይባላል። እዚህ ውስጥ ዛሬ 32 ሂፍዝ ተማሪዎች ይመረቃሉ። እንዲሁም ደግሞ 30 አካባቢ ደግሞ የክረምት ተማሪዎች፣ የቁርአን የክረምት ተማሪዎች ይመረቃሉ። እንግዲህ እዚህ ውስጥ፣ እዚህ አዳራሽ ውስጥ ዛሬ ምርቃት ይካሄዳል ማለት ነው። ይህን ምርቃት አብረን የምንከታተለው ይሆናል። ምን ይካሄዳል፣ ምንድን ነው ያለው የሚለው ነገር አብረን እንቃኛለን። እነማን ናቸው ሀፊዞቹ? በ4 ወርም ቁርአንን ያፈዘ ያደርጋል። ተመልካቾቻችን፣ እንግዲህ ተመልካቾች አብረን እንግባና ምን አይነት ፕሮግራም እንዳለ እናያለን።
ረሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ለረሕማኑ ጥራት ይገባው ምስጋና።
بسم الله الرحمن الرحيم. ألف لام را. تلك آيات الكتاب وقرآن مبين. ربما يود الذين كفروا لو كانوا مسلمين. ذرهم يأكلوا ويتمتعوا ويلههم الأمل فسوف يعلمون. وما أهلكنا من قرية إلا ولها كتاب معلوم. ما تسبق من أمة أجلها وما يستأخرون. وقالوا يا أيها الذي نزل عليه الذكر إنك لمجنون.
الحمد لله رب العالمين، حمدا كثيرا طيبا مباركا فيه ملء السماوات وملء الأرض وملء ما شاء من شيء بعد. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه أجمعين. በቁርአን ማዕድ ላይ ነው የተገናኘ ነው። ይሄ ትልቅ ደስታ ነው። ተመራቂዎችም እንኳን ደስ አላችሁ፣ ቤተሰቦችም እንኳን ደስ አላችሁ። እኛም ሁላችንም በጋራ እንኳን ደስ አለን እላለሁ። ቁርአን መሐፈዝ ትልቅ ስኬት ነው። በዚህ ኡማ የመጀመሪያው ሐፊዝ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢዩ ራሳቸው ናቸው። ትልቅ ስጦታ ነው። ነገር ግን የመጨረሻው አይደለም። ቁርአን ስለሐፈዛችሁ፣ ትልቅ ነገር ስለተሳካላችሁ ትልቅነት እዚህ አበቃ እንዳትሉና እንዳትቆሙ። ቁርአኑ ውቅያኖስ ነው። ጫፉ ላይ ነው የቆማችሁት። ገባ ብላችሁ እንድትዋኙ አደራ እላለሁ።
አልሐምዱሊላህ፣ አልሐምዱሊላህ ረቢል ዓለሚን፣ ለዚህ ቀን ላበቃን ጌታ። ክቡራትና ክቡራን ታዳሚዎቻችን፣ የክብር እንግዶቻችን፣ ቁርአንን ለመክበር የተገኛችሁ የቁርአን ቤተሰቦች፣ ምንም ቢደረግ፣ ምንም ቢለፋ፣ ምንም ቢሰራ ከቁርአን ክብር በታች ነውና በትንሹም ቢሆን ቁርአንንና የቁርአን ሰዎችን በማላቅና በማክበር ውስጥ ልቅናችንን ፍለጋ ስለተገናኘን ደስታዬን እየገለጽኩ እንኳን ደህና መጣችሁ ማለት እፈልጋለሁ።
بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على المبعوث رحمة للعالمين سيدنا وحبيبنا محمد الصادق الوفي الأمين وعلى آله الأطهار وصحبه الأخيار ومن تبعهم بإحسان إلى يوم الدين، أما بعد. ከሁሉ አስቀድሜ ለዚህ ያማረ የሰመረ እድል ላበቃን አላህ ስብሓነሁ ወተዓላ ቁጥር ስፍር የሌለው ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ሱብሓነላህ፣ የእስላም ጠላቶች ቁርአንን አዳክመው ከማህበረሰቡ ለይተው በጣም ከበዛ እንኳን ከመቅራት ያለፈ ግንኙነት እንዳይኖረው ጥረት እያደረጉ ባሉበት ይህን የመሰለ ትውልድ በየቀኑ አንዳንድ ጊዜ ሙሉ ቁርአኑን የሚያኸትም ትውልድ ማየት መስማት ያውም በኢትዮጵያ ላይ በጣም የሚያስመሰግን የሚያስደስት ይበል ይቀጥል የሚያስብል ጥረት ነው። ስለዚህ በዚህ ማዕከል ላይ በኃላፊነት ያላችሁ ከሀሳብ ጀምሮ ድጋፍ የሰጣችሁ እንደዚሁም በጀቱን በመተባበር ለዚህ ያበቃችሁ ሁሉ ወንድም እህቶች፣ አባት እናቶች አላህ ስብሓነሁ ወተዓላ አጅሩን ከፍ አድርጎ ይክፈላችሁ እላለሁ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وسلم.
የመወዳ ተከታታዮቻችን እንግዲህ ፕሮግራማችን እየሄደ ነው። እንደምታዩት ሀፊዞች ቦታ ቦታቸውን ይዘው እንደዚሁም የማዕከሉ ተወካይ ንግግር አድርገው ደመቅ ብሎ ፕሮግራሙ ተጀምሯል። ሰውም ቦታ ቦታውን ይዞ ፕሮግራሙን እየኮመኮመ ይገኛል። እናንተም አብራችሁን ካላችሁ ፕሮግራሙን ትኮመኮመላችሁ። ጥሩ ጥሩ ነገሮችን ከዚህ መድረክ እየተንጸባረቁ ነው የሚገኙ። ሰውም ስሜት አለው። ልጆቹም ወጣቶቹም ደሳስ የሚሉ ወጣቶች እንግዲህ የነገይቷ ኢትዮጵያ እንዲሁም እንደ ሀገራችን ትላልቅ ሀፊዞችን እንግዲህ ዛሬ እዚህ ተበርክተዋል። እንግዲህ ትልቅ ስጦታ ነው። 32 ሀፊዝ ይታያችሁ። እንግዲህ አላህ እንደዚህ አይነት ነገሩን ያብዛልን። በ4 ወር ቁርአንን ያረገማል አሉ እዛ ውስጥ። ተመልካቾቻችን ፕሮግራማችን ጋር አብራችሁ ከቆያችሁ ሁሉንም ነገር የምታዩት ይሆናል። አብራችሁን ቆዩ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. تبارك الذي نزل الفرقان على عبده ليكون للعالمين نذيرا.
الذي له ملك السماوات والأرض ولم يتخذ ولدا ولم يكن له شريك ولم يتخذ ولدا وخلق كل شيء فقدره تقديرا.
واتخذوا من دونه آلهة لا يخلقون شيئا وهم يخلقون ولا يملكون لأنفسهم ضرا ولا نفعا ولا يملكون موتا ولا حياة ولا نشورا.
عبد الرزاق شيخ محمد نجيب ከራያ جيد جدا. አንወር መሐመድ ከጎጃም ደብረ ማርቆስ جيد جدا. عبد العزيز ረሕመቶ ከሸጎሌ አዲስ አብደላ جيد جدا ከደሴ። ሀይተም አብዶ ከቡራዩ ተክቢር። ወሎ ልጓማ። ይህ ወንድማችን አሁን የመን ነው የሚገኘው።
ረሕማኑ ጥራት ይገባው ምስጋና ሙስሊም አድርጎ ለፈጠረኝ ለረቡና ከቶ አላፍርም እምነቴ ነው እስልምና።
ኡስታዝ ሰላም አለይኩም።
ሰላም ወረሕመቱላሂ ወበረካቱህ።
እስቲ ዛሬ የሂፍዝ ምርቃት እየተካሄደ ነበር እና በዚህ ምን አይነት ስሜት ተሰማዎት? እሱን ይንገሩን።
በጣም ደስ የሚል ስሜት ነው ያለው። ምክንያቱም ከቁርአን በላይ እኛን የሚያስደስተን ነገር የለም። አልሐምዱሊላህ ረቢል ዓለሚን።
ሂፍዝ ቁርአንን የሚቀሩ ሰዎች እስቲ ምን አይነት መልእክት አለው? እሱን ይንገሩን።
ብዙ ነው የምንለው ከባዶ እየተነሳን ስለሆነ ነው እንጂ ብዙ አይደለም። ካለው የህዝብ ብዛት አንጻር የሚሐፍዙ ሰዎች አሁን ዛሬ 30 ሰው ነው ያስመረቅነው፣ ጠብታ ነው። ሆኖም ደግሞ ለሚሐፍዙ ሰዎችም ሆነ ለወላጆቻቸው በዚህ አጋጣሚ የማስተላልፈው መልእክት መጀመሪያ እንኳን ደስ አላችሁ እላለሁ። ልጆቻቸው ቁርአን ማሐፈዛቸው ትልቅ ነገር ነው። ከዛ ቀጥሎ ግን ያው ቅድም መድረክ ላይ እያልኩ እንደነበረው ሁሉ ቁርአን ማሐፈዝ የስኬት መጨረሻም አይደለም፣ የዒልም መጨረሻም አይደለም። የመጀመሪያ የዒልም መሰላል ላይ መጀመሪያው ላይ ቁጥራቸውን ያስቀመጡትና ብዙ መንገድ አለ፣ ቀጥሉበታል።
አልሐምዱሊላህ በጣም ደስ ይላል። የአላህ ፈድል ነው። قل بفضل الله وبرحمته فبذلك فليفرحوا። ይሄ የአላህ ትሩፋትና የአላህ እዝነት ነው። በዚህም እንደሰታለን። አልሐምዱሊላህ አላህ ስላዘነልን፣ አላህ ስለወደደን፣ የቁርአን ሰዎች ናቸው ስላለን፣ የቁርአን ልጆችንም ስላወጣልን አልሐምዱሊላህ ዛሬ በጣም ነው ደስ ያለኝ። ከዚህ በኋላ እንዲህ አይነት ኢንጃዛቶች ተሳክተው ሞትህንም አትፈራም። ሐቂቀተን እነዚህን ሁሉ የቁርአን ትውልድ ቅብብሎሹ ላይ አስተዋጽኦ የሚያደርጉ ቃሪዎች ተክቶ ማለፍ አልሐምዱሊላህ ትልቅ ክብር ነውና አላህ ኢኽላሱን ይወፍቀን፣ መገጠሙን ይወፍቀን። አልሐምዱሊላህ በጣም ትልቅ ደስታ ነው የተሰማኝ።
አልሐምዱሊላህ ማለት እኔም በዚህ በሂፍዝ ማዕከል ውስጥ ስላለፍኩኝ በመርከዝ ውስጥ ያለው impact ወይም ተጽዕኖ ማለት ውጤቱ ቀላል የሚባል አይደለም። ዛሬ ላይ በኢትዮጵያ ሙስሊም ዙሪያ የሚንቀሳቀሱ የትኞቹም ልጆች ብትወስዳቸው ወደ ኋላ ብትመለስ መርከዝ ውስጥ ወይም መድረሳ ውስጥ ታገኛቸዋለህ እና ለእኔ በጣም ትልቅ ነገር ነው። ግን ምናልባት ይሄ የሂፍዝ ስራ I think ከላይ 20 ዓመት 35 ዓመት የሆነ ይመስለኛል። በዚህ ሂደት ውስጥ ኢትዮጵያ ውስጥ በርካታ ሀፊዞች በርካታ ሰዎች ተመርቀዋል ከእያንዳንዱ መርከዞች፣ መድረሳዎች። ይሄ በዚህ ብቻ መቆም አለብን ብዬ ግን አላምንም። ማለት overall ተርቢያ የሆነ መሰጠት አለበት ብዬ አምናለሁ። ከልጆቹ የቁርአን ሂፍዝ ጎን ለጎን አጠቃላይ ትውልድ የሚቀርጽ ስራዎች መሰራት አለባቸው ብዬ አስባለሁኝ። የዚህ መርከዝ ኃላፊ ወይም ደግሞ I think ፕሬዚዳንቱ ሚስባህም ያው የእኛ መርከዝ ውጤት ነው ማለት ልጅ እኔ የወጣሁበት መርከዝ ውስጥ ነው እሱ የሚወጣውና ሼክ ዙበይር ያን ሀሳብ ሲጀምሩት ከጦልሃ ጋር ተገናኝተው ምናምን ነው። ግን መጨረሻ እዛው መካነ ሰላም ሌላ መርከዝ ተከፍቶ ያ መርከዝ ደግሞ ብዙ ልጆችን ፈጥሮ የሱ የዛ መካነ ሰላም መድረሰ ማን ነው መርከዝ እሱና ልጆች ደግሞ እንደገና እንደዚህ አቋቁመው ሌሎች ልጆችን እንደዚህ እየፈጠሩ ነውና ቅብብሎሹ ቢቀጥልም overall የሆነ ግን እኔ ተርቢያ መስጠት አለበት የሚለው ላይ በጣም አጸናለሁ። አሁን ሚስባህ ጋርም እያወራን ያለ ነው በዚህ ጉዳይ ላይ እና ቤት ውስጥ ለእሱ ጋር ለሚመጡ ልጆች ከቁርአን ሂፍዝ ባሻገር አጠቃላይ በርካታ ስልጠናዎች መሰጠት አለበት ብዬ አምናለሁኝ እና ኢንሻአላህ በዚህ መልኩ ይቀጥላል ብዬ ተስፋ አድርጋለሁኝ።
An bareechee guddisee itti gammadeera jechuudha. Gammachuu guddaan natti dhaga'amee gammachuu akkanaa immoo hunduma keenyaa muslimaatiifuu Rabbi haa kennuun jedha. Kan koo kanuma ergaan.
ሂደቱ በዛን ሰዓት ከባድ ነበር። ያው ውጣ ውረድ ነበረው። ማዕከል ላይ ስትሆን፣ መርከዝ ላይ ስትሆን ሌሊት የመነሳት፣ ማታ ብርዱ፣ አንዳንድ ደግሞ ስታጠፋ ቅጣት ነገር አለ። ያ ነገር ሂደት ነበረው። አልሐምዱሊላህ ያን ሁሉ አልፌ ስትል ደግሞ አሁን ላይ ወደር የሌለው ደስታ ነው። እኔ ዓለም ላይ እንደዚህ አይነት ደስታ አለ ብዬ አላስብም። በጣም ደስ ይላል።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ምርቃቱ በዚህ በምርቃታችን በጣም ደስ ብሎናል። አልሐምዱሊላህ ለዚህ ያበቃን እና በጣም ደስ የሚል ስሜት ነበረ። በጣም ከጠበቅነው በላይ ነው ያገኘነው። ኡስታዞቻችንም ሌሎችም ከጎናችን የነበሩ ጓደኞቻችንም ዘመዶቻችንም በዚሁ አጋጣሚ ልናመሰግናቸው እንወዳለን።
ወላሂ እኔ አሁን ቁርአን ሐፍዣ ያለው ብዬ ላምን አልቻልኩም እስካሁን ለራሴ ራሱ ማለት በቃ በጣም ትልቅ የሚገርም ስሜት ነው። ግን እስኪ አላህ መጀመሪያ ምስጋና ይገባው። አልሐምዱሊላህ ይህን ሁሉ ያሳካልኝ እሱ ነው። ከአሁን በኋላም ደግሞ በቀጣዮች ዕልሞች ወፍቆኝ ኢንሻአላህ እስኪ ትልቅ ደረጃም ደርሳለን። በዚህም ደግሞ መርከዛችንን ላመሰግን እፈልጋለሁ። እንደዚሁም ደግሞ በጎን የቆሙ አባቴን ሼህ መሐመድ ሐሚዲንም እናቴንም አክስቴንም እህቶቼንም ሁሉንም በአጠቃላይ ከአሊፍ ጀምሮ እስከ ሒፍዝ ድረስ ላበቁኝ አላህ ጀዛቸውን ይክፈላቸው። በአኺራም ደግሞ አንድ ላይ ጀነት የምንሰበሰብ ያድርገን።
ቢስሚላህ በጣም ቁርአን ማሐፈዝ ትልቅ ነገር ነው። ትልቅ ስጦታ ነው። ከዚህም ከሁሉም ነገር በላይ መጀመሪያ ምስጋና የሚገባው ለአላህ ሱብሓነሁ ወተዓላ ነው። አልሐምዱሊላህ ረቢል ዓለሚን። በዚያም ቀጥሎ ደግሞ ኡስታዞቻችን፣ ቤተሰቦቻችን ቁርአንን ቀርተን ቁርአን ሐፊዝ እንድንሆን አስተዋጽኦ ላደረጉት ሁሉ አላህ ኸይር ጀዛቸውን ይክፈላቸው እላለሁ።
ተመልካቾቻችን ፕሮግራማችን የተከታተላችሁትን ይመስል ነበረ። እንግዲህ እዚህ መድረክ ላይ የነበሩ 32ቱ ሀፊዞች ዛሬ የተመረቁበት እንግዲህ እነዚህ ልጆች ከ2 ዓመት ጀምሮ እስከ 4 ወር ለማፈዝ የፈጀባቸው ጊዜ አለ። አንድ ተማሪ በግሉ 4 ወር 4 ወር ብቻ ነው ለማክተም የፈጀበት ጊዜ። በ4 ወር ውስጥ በሂፍዝ ቁርአኑን በቃሉ ለመያዝ ባደረገው ጥረት እንግዲህ ልጁ ማክተም ችሏል። እንግዲህ ለብዙ ሰዎች አርአያ የሚሆን ልጅ ነው ብዬ አስባለሁ። በቀን አንድ ጁዝ ይቀራ ነበር ይል ነበር። አንድ ጁዝ ቁርአን በቀን ይቀራ ነበር። ይህ ማለት ሁላችንም ከተነሳንበት፣ ከቆረጥንበት፣ የተወሰነ መስዋዕትነት ከከፈልን ቁርአንን ሐፊዝ ልንሆን እንችላለን ማለት ነው። በተለይ ወጣቶች፣ በተለይ ህፃናት ቤታችሁ ውስጥ ሆናችሁ ጊዜያችሁን ባልባሌ ነገር ከምታጠፉ ከዚህ ልጅ ወይም ደግሞ ከነዚህ ልጆች ጥሩ ተሞክሮ ወስዳችሁ ወደ ሂፍዝ ማዕከል በመሄድ ቁርአኖችን እንድትቀሩና ቁርአን እንድታከትሙ እንዲሁም ሐፊዝ እንድትሆኑ መወዳችን ይጋብዛል። መወዳችን ወደ ስቱዲዮ ይመለሳል። እናመሰግናለን አብራችሁ ስለቆያችሁ።